የጉራጌ ብሔር የበርካታ ተፈጥሯዊና ሰው ሰራሽ ቅርሶች ባለቤት፣ በጠንካራ ማህበረሰባዊ መስተጋብሮች የተመሰረቱ ውብ ባህላዊ ትውፊቶች፣ ኪነጥበባዊ ሀብቶች፣ ቁሳዊና መንፈሳዊ ክዋኔዎች ባለቤት ነው። ከእነዚህ ውብ ማራኪና ዘመን ተሻጋሪ እሴቶች መካከል የብሔሩ መገለጫ የአበው የጥበብ ከፍታ የታየበት፣ አሁን ደግሞ የገጠር ኮሪደር ፕሮጀክት አብነት በመሆን የብዙሃኑን ቀልብ ስቧል። ውድ የዚህ ዘጋቢ ፊልም ተመልካቾች፣ ቁጥራቸው ከበዛ ከሚዳሰሱና ከማይዳሰሱ ቅርሶች መካከል ስሙን በጉልህ የሚጠቀሰው የገጠር ኮሪደር ትግበራ አብነት የሆነው ጀፎርና ፋይዳው በወፍ በረር ልናስቃኛችሁ ወደድን። እስከ ፍጻሜው አብራችሁን ሁኑ። በዛሬው ዘመናዊ የምህንድስና ጥበብ ከመስፋፋቱ አስቀድሞ የጉራጌ አባቶች የዕለት ተዕለት እንቅስቃሴያቸውን ለማቀላጠፍ፣ ኑሯቸው ቀላል ለማድረግና ማህበራዊ ክዋኔዎቻቸው የሚከውኑበት በሁለት ባህላዊ ቤቶች ግራና ቀኝ የሚገኝ ውብ ማራኪና አረንጓዴ አባጣና ጎርባጣ የሌለው ስፋቱ ከ50 እስከ 150 ሜትር የሆነ ባህላዊ ጎዳና ወይም ጀፎረን ቀየሱ። ከምስራቅ ወደ ምዕራብ ወይም ከደቡብ ወደ ሰሜን የተቀየሱ እነዚህ ጀፎረዎች ገደል ወይም ትልልቅ ወንዞች ካላቋረጧቸው በስተቀር የሚቀጥሉ ናቸው።
ጀፎረ ሲመሰረት እኛ በነሱ እድሜ ሆነን ይሄን አስበዋል ብሎ መተንበይ ብዙ መመራመር ይጠይቃል። ሲጀምሩት አንደኛውና ትልቁ ነገር በዘመኑ በነበሩት የንግድ አይነቶች በጣም ሰፊ እንቅስቃሴ ያደርጉ ነበር። በሚንቀሳቀሱበት ወቅት ይሄን ጀፎረ ታሳቢ ያደረገ ዋናውን ሀሳብ መውጫ፣ መግቢያ፣ መሄጃ፣ መመለሻ ታሳቢ ያደረገ እይታ ነው።
ለምን ወደፊት ትውልድ እየጨመረ ቁጥሩ እየጨመረ ሲሄድ የመሬት ጥበት እንደሚኖር በማሰብ፣ የመሬት ጥበት ያለበት ሰው ሊኖር ይችላል። ብዙ ማህበራዊ ችግሮቻችን ለመፍታት የምንችልበት ነገር የጋራ ነገር ማስቀመጥ አለብን ብለው በጣት የሚቆጠሩ ሰዎች ናቸው ያስቀመጡት።
ጀፎረ ይህን ያህል ዥር ወይም ዘንግ፣ አንዱ ዘንግ 3 ሜትር ከሩብ ነው። በዘንግ ለክተን ስድስት ዘንግ ወይም 12 ዘንግ ይሁን። እንዴት እንለካው? ከመሃል የቆርቅዬ ወይም የመሃል ቅዬ የሚባል አለ። መሃል መነሻ መሃል የቆርቅዬ ወይም የሂን ቅዬ ይባላል። ከዚህ ተነስተው ወደ ደቡብ ወይም ወደ ሰሜን፣ ወደ ምስራቅ ወይ ወደ ምዕራብ ይለካሉ። 3 ሜትር ተኩል።
በጀፎረ የሀገር ሽማግሌዎች ስለ ማህበራዊ ሕይወታቸውና ኑሯቸው በጋራ የሚመክሩበት፣ ባህላዊ የዳኝነት ስነ ስርዓት የሚከናወንበት፣ የተጣሉ ወገኖች የሚታረቁበት፣ ለሰላምና ለልማት የሚመከርበት፣ በዳዮች የቅጣት ብይን የሚያገኙበት፣ ተበዳዮች የሚካሱበት፣ ፍትህ ለተነፈጉ ፍትህ የሚሰጥበት፣ ወጣቶች የፈረስ ጉግስ የሚለማመዱበት፣ በቅሎና ፈረስ የሚሰገሩበት፣ ከብቶች የሚጠበቁበት ጥብቅ ስፍራ ነው። እነዚህ ብቻ አይደሉም የጀፎረ ጠቀሜታዎች። ሰው ሲሞት እግረኛና ፈረሰኛ ሙሾ የሚደረድሩበት፣ የለቅሶ ስነ ስርዓት የሚከወንበት፣ በሰርግ ወቅት የሙሽራውና የሙሽሪት አጃቢ ወገኖች በዘፈንና በግጥም የሚሞጋገሱበት፣ ሙሽሮች አጋጌጣቸውና ውበታቸውን ጎልቶ የሚወጣበት፣ መንገደኞች ያለአንዳች ችግር የሚጓዙበት፣ ሕፃናት የሚቦርቁበት፣ ጎረምሶችና ኮረዶች እንዲሁም በመስቀልና በአረፋ በዓላት ወቅት ወደ ጉራጌ አካባቢ የሚመጡ እንግዶች የጉራግኛ ጭፈራ የሚጨፍሩበት ስፍራ ነው። የጀፎረ ባለቤት የአካባቢው ሕዝብ ሲሆን ለተለያዩ ምክንያቶች ስለሚገለገሉበት ደህንነቱ እንዲጠበቅ በታላቅ ኃላፊነት ይሰራሉ። በጉራጌ ባህል ለጀፎረ የተቀየሰ መንገድ አጥሮ ወደ ግቢ መከለል የተወገዘ ተግባር መሆኑን ትውልዱ በሚገባ ተረድቶ ለሕዝብ አገልግሎት የሚውሉ አውራ መንገዶችን ማስፋት እንደ ባህል እያደገ መጥቷል። የመሬት ጥበት ያለበት ሰውም ቢሆን ከጀፎረ ይዞታ ቀንሶ ለማካለል ይቅርና ለቤት ምርጊት የሚሆን አፈር እንደማይቆፍር ብርቱ ሕግ ወጥቶለት እየተተገበረ ይገኛል። ጀፎረ ፕላኑን ሳይጣስ እንደተጠበቀ ለትውልድ እንዲተላለፍ ማህበረሰቡ በመረጧቸው መሪዎችና ለምህንድስና ስራ በሾሟቸው የዥርዳነ ወይም ባህላዊ የገጠር መሬት ልኬት ዳኛ ተብለው በተሰየሙ የብሔሩ አባቶች ድንበር ይበጅለታል። ቅየ ወይም የወሰን ድንጋይ አንድን ግለሰብ ከራሱ ይዞታ አልፎ ጀፎረን ይዞታ እንዳይከልል ያደርጋል። የጀፎረን የወሰን ድንጋይ በጀፎረ መሃል ላይ የሚተከለው ይህን ቅየ ከአባቶች በስተቀር ማንም እንዳያገኘው ተደርጎ መሬት ውስጥ የሚቀበር ሲሆን፣ አጋጣሚ ቅየውን የተተከለበት ቦታ ቢታወቅ እንኳ ማንም ደፍሮ እንዳይነቅለው በጉርዳ ወይም በቃል ኪዳን እንዲጠበቅ ይደረጋል።
ወደዛም 3 ሜትር ተኩል ይለካሉ። ተለካ ማለት ተወሰነ። ማንም ሰው ከዛ ተለክቶ ከተሰጠው ቦታ አንድ ስንዝር ማለፍ አይችልም።
እዚህ አካባቢ በጣት የሚቆጠሩ አዛውንት አባቶች የሚያውቁት የመሀል ድንጋይ አለ።
እዛ ዳር ላይ ደግሞ ሌላ ድንጋይ አለ። ስንት ድንጋዮች አሉ? ሶስት። ምን ይባላሉ? ቅየ። ይሄኛው ምን ይባላል በጉራግኛ? የሞረ ቅየ ይባላል። የዳር ድንጋይ ጠባቂ ማለት ነው። ይሄ ደግሞ ምን ይባላል? የሂን ቅየ፣ ልብ። ሂን ማለት ልብ ማለት በጉራግኛ ልክ እንደ ልብ መሀል ጠብቆ የሚያኖር ማለት ነው። የሂን ቅየ ይባላል። እዛ ጋር ደግሞ ስትሻገር ያኛው የሞረ ቅየ ይባላል። እርግማን አለው፣ ቃል አለ። በጣም የሚገርማችሁ ቃል አለ። አሁን የሚጠበቀው በሚሊሻ፣ በፖሊስ፣ በአቃቢ ሕግ፣ በምናምን በምናምን አይደለም እኮ፣ በቃል ነው የሚጠበቀው። ይሄ መሬት ምንድነው ቃላቸው? ከዚህ መሬት ቆንጥሮ ወደ ግቢ ያስገባ ካረባ አይባረክለት፣ ተረግሟል። ምናልባት ከዚህ አካባቢ ወጥቶ ድንበሩን አልፎ የመጣ ከሆነ ይሄ ሰውዬ ምን ይደረጋል? ያ የሰራው ያ ያፈራው በሙሉ ለቀበሌ ህዝብ ውርስ ይደረጋል። ቤት ራሱ ያፈራ የገነባበት ከሆነ ያ ቤት ተፈርሶ ለቀበሌ ልማት ገቢ ይደረጋል። ከዛ በኋላ አጥሩ በቦታው ላይ ተወስዶ ድንጋዩ ተተክሎ ማስጠንቀቂያ ተሰጥቶት ያ ቦታ እንዲጠበቅ ይደረጋል።
አሁን አሁን የአባቶች የጥበብና የአርቆ አሳቢነት ውጤት የዘመናዊነት መገለጫ የሆነውን ጀፎረ ፋይዳውን ይበልጥ ጎልቶ እንዲወጣና ከማህበራዊ አገልግሎቱ ባሻገር የኢኮኖሚ ምንጭ ሆኖ ማህበረሰቡ እንዲጠቀምበት ብርሃን የፈነጠቀለት ይመስላል። በርዝማኔያቸው፣ በስፋታቸውና በውበታቸው ጎልተው የሚታዩ እነዚህ ጀፎሮች በብዙሃኑ ዘንድ እንዲተዋወቁ ከወረዳና ከተማ አስተዳደሮች እስከ ፌዴራል ባሉ መዋቅሮች ለሚገኙ ለመንግስት የስራ ኃላፊዎች፣ ለባለ ሀብቶች፣ ለውጭ ሀገር ዜጎች እንዲሁም ለሀገር ውስጥ ጎብኚዎች፣ ለሚዲያና ለኪነ ጥበብ ባለሙያዎች ለማስተዋወቅ የተለያዩ እውነቶች ይካሄድባቸዋል። ይህንን የመሰለ ዘመን የተሻገረ ድንቅ የጥበብ አሻራ የሆነውን ጀፎረ ታሪኩና ባህላዊ ይዘቱን ተጠብቆ ለትውልድ ለማስተላለፍ እንዲሁም በዓለም አቀፍ የትምህርት፣ የሳይንስና የባህል ተቋም ለማስመዝገብ እየተሰራ ሲሆን የጀፎረን ተሞክሮ በገጠር የሀገሪቱ ክፍሎች እንዲሰፋ ግብ ተጥሎ እየተሰራ ይገኛል። ይህ በእንዲህ እንዳለ ጀፎረ በሀገር አቀፍ ደረጃ የተጀመረውን የገጠር ኮሪደር ፕሮጀክት መነሻና እንደ ምሳሌ መወሰዱ ጀፎረን ከማህበራዊ ፋይዳው ባለፈ በኢኮኖሚው ዘርፍ የሚያስገኘውን ፋይዳ ከፍተኛ ለማድረግ ጅምር ስራዎች መኖራቸው መገንዘብ ይቻላል። በመሆኑም ጀፎረ ባህላዊ ይዘቱን እንደተጠበቀ በአረንጓዴና ሀገር በቀል ዛፎች እንዲሁም በፍራፍሬዎችን ማስዋብ ለሀገር ውስጥና ለውጭ ሀገር ቱሪስቶች መዳረሻ እንዲሆን መልካም አጋጣሚ የሚፈጥር ሲሆን የማህበረሰባችን ሀገር በቀል እውቀቶች ሀብት አስገኝ በረከቶች እንዲሆኑ ያስችላል።
እንጨት ሲተከል ለምንድን ነው ያደረጉት? አንድ መሰብሰቢያ ነው። ሁለት ደግሞ የደከመው ሰው መንገድ እየሄደ፣ አሁን ይሄ መንገድ አንድ ወረዳ ከአንድ ወረዳ ቀልፎም ሌላም ዞን ያገናኛል ይሄ መንገድ። ስለዚህ በእግር የሚመጣ ሰው ምን ያደርጋል? በበቅሎ የሚሆን በፈረስ ከመጣ፣ ድሮ መኪና የለም፣ ሲመጣ ምን ያደርጋል? እዚህ ጋር ያርፋል ማለት ነው።
ጀፎሮ አይደለም የአካባቢው ሰው መንገደኛ የመጠበቅ ግዴታ አለበት። ቤት ይጠረጋል፣ ደጅ ይጠረጋል። ጀፎሮ የግድ ነው። ምክንያቱም ሽማግሌ ይቀመጥበታል፣ ህፃናት ይጫወቱበታል እና ይሄ በእያንዳንዱ ቤት ውስጥ የተጣለ ኃላፊነት ነው።
የገጠር ኮሪደር ፕሮጀክት ከጀፎረ ጋር ተሳስሮ ሲተገበር የጉራጌ ብሔረሰብ በተለይም እያንዳንዱ የመንደሩ ነዋሪ ጀፎረን የመንከባከብና የመጠበቅ ኃላፊነቱ እንደተጠበቀ ሆኖ የጀፎረን መኖር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳውና አበርክቶ በሚገባ መረዳት የሚጠበቅበት ሲሆን ባህላዊ ቤቶችና ሰፋ ያሉ እንዲሁም ረዘም ያለ ኪሎ ሜትር ያላቸውን ጀፎረ ወጥ የሆነ የእንጨት አጥር፣ ሀገር በቀል ዛፎች፣ የፍራፍሬ ዛፎች በመትከል ማህበረሰቡን የነቃ ተሳትፎ ማድረግ።
ደጃችን እንጠርገዋለን። ጀፎሯችን ከቤቴ ፊት ለፊት ያለውን ሁሉም እያንዳንዱ በመጥረግ ከግቢው ጋር ተመሳሳይ ውበት እንዲኖረው እናደርጋለን። ግቢያችን ስናየው ፊታችን አይጠቁርም፣ ንጹህ ነው። አጥሩን አልፈን ጀፎሮ ስንወጣ ፊታችን አይጠቁርም፣ ንጹህ ነው።
ወደ ጉራጌ ሂድ። እነሱ ደግሞ settlement ኣቸው ያስደንቀኛል። ከቤቱ በላይ ሲጀምር የቤቱ ጥበብ ቅድም ያልኩ እጅግ የሚያስደንቅ እንደው በጣም በ precision በከፍተኛ ጥበብና ልቅም ተደርጎ የሚሰራ የጉራጌ ቤት ነው ያየሁት። ከዛ ደግሞ settlement ወይም መኖሪያ ሰፈራቸው እንደኛ ሀገር፣ እኛ ሀገር አይተህ እንደሆነ መንገድ መሀንዲሶች ሲቀይሱ የከተማ ፕላን ስንሰራ ዝቅተኛ መንገድ የምንለው 6 ሜትር፣ 10 ሜትር፣ 12 ሜትር እያለ የመንገዶች ይለያያል። የመንገድ ስታንዳርዶች አሉ። ሰፈር ሁሉ ከሰራ በኋላ በአመቱን አናለካው 10 ሜትር ብለህ ሰጥተህ የሄድከው መንገድ 6 ሜትር ነው ይጠብቃል። መጀመሪያ ከውጭ ጎመንና ኮሽም ምናምን ሰው ይተክላል። ከዛ በሚቀጥለው አጥሩን ሲሰራ አልፎት ጎመኗ ወደ ውስጥ ያደርግና ያጥራል። ከዛ ሌላ ጎመን ይተክላል። ከዛ መንገዷ መተመጣ የማርያም መቀነት ትሆናለች። 10 ሜትር ብለህ ሰጥተህ የሄድከው መንገድ የማርያም መቀነት ትሆናለች ስትመጣ። ይሄ ምንድነው? እሱ possess የማድረግ፣ የማጠር፣ ወደ ራስ የማድረግ ስግብግብነት ታያለህ ከተማ ላይ። ጉራጌ ይህንን አታይም። ጃፎር ይሉታል። ጃፎራ ይባላል። ሰፊ መንገድ ከብትም ሰው እንደ ልቡ የሚሄድበት ስንት ሜትር እንደሆነ ታውቃለህ? 30፣ 40 ሜትር፣ 50 ሜትር እኮ ይሆናል። መስክ ነው መንገድ። የኔ ነው ብለህ አልፈህ አጥረህ ካጠርክ ከ community ትባረራለህ፣ ትባረራለህ። ምን አለ አዲስ አበባ ውስጥ ያንን ጆፈር ባመጣን እላለሁ፣ እደነቃለሁ። በቃ ያ community መንገድ የ community property ነው። ልጆች የሚጫወቱበት፣ ከብቶች የሚያልፉበት፣ ህዝብ የሚመላለስበት ነው። አልፈህ ማጠር አትችልም፣ መንካት አትችልም። የህዝብ ቦታ ነው። ይሄ settlement ወይንም የከተሜነት ስልጡን ከተሜነት እኮ ነው። እንደዚህ አይነት አደባባዮች Times Square ላይ ምናምን አሜሪካ መጥተህ በኋለኛው ዘመን እኮ ነው ያየነው። ጉራጌዎች ለስንት ሺህ ዘመን ኖረዋል እኮ ይሄንን ይዘውት። ይሄ ከተማ ውስጥ ያለ እዚህ ECA ፊት ለፊት አይታል፣ ከቤተ መንግስት በታች ያን መንገድ ከፍተን የሰራን እሱን ጉራጌ ላይ ያለ ነው የምልህ እኮ። ይሄንን ምን ልታግዘው ትችላለህ? በዘመናዊ አስተሳሰብ ሀገር በቀል ዛፍ እንዲተክሉ፣ እንዲንከባከቡ፣ ትንሽ የፋይናንስ ችግራቸውን ብትረዳቸው፣ የቴክኒክ ችግራቸውን ብትፈታላቸው። እዚህ ከተማ ላይ እሰራለሁ ብለን ስንት ቢሊዮን እናወጣለን ያልነው የዶክተር አብይ ፕሮጀክት፣ የወንዝ ዳር ፕሮጀክት ጉራጌ ጋር አለ እኮ፣ በተፈጥሮ አለ።
ከቅርብ ጊዜ ወዲህ የሚሰሩ የገጠር ጥርጊያ መንገዶች የጀፎረን ሕልውና አደጋ ውስጥ እንዳይከቱት በተገቢው መንገድ ጥናት ተደርጎባቸው ጀፎረን በማይነካ መልኩ ማህበረሰቡን የልማት ተጠቃሚ ሊሆን እንደሚገባ መገንዘብ ያስፈልጋል።
ሄዱ ገጠር ውስጥ፣ ወልቂጤ አይደለም፣ ገጠር ውስጥ ምንም አስፓልት የሚባል መንገድ የሚባል የሌለው መንደር ውስጥ የጉራጌ አርሶ አደሮች ቤት ሲሰሩ በፍጹም ድንበር አይሻገሩ። ሁሉም ቦታ አንድ ቀን መኪና ገብቶ አያውቅም። ልክ መኪና መንገድ የሚመስል ግን ይተዋል። የኔ አጥር የሚቀጥለው አጥር የሚቀጥለው አጥር ጋር ክፍት መሀል ላይ አለ። ቦታው መኪና የለውም። ግን ምን አንድ ቀን እንኳን ከሆነ በሚል ይመስለኛል። በሁሉም ቦታ ግን planned የሆነ ነገር ታያላችሁ። ገጠር ውስጥ፣ ከተማ እንዲያ መሆኑን አላውቅም። ይሄ አርቆ የማየት ውጤት ነው። የራስን ሰፈር ለነገ እንዲመች አርጎ የመስራት ውጤት ነው።
በአሁኑ እንኳን በዘመናዊ የትምህርት ስርዓት እንኳን ወይም በ engineering ሂደት ብንመለከት የገጠር ቤት ፕላን የሚል የለም፣ የከተማ ቤቶች ፕላን ካልሆነ በስተቀር። ስለዚህ የእኛ አባቶችን ግን ሳይማሩ ቀድመው እንደዚህ አይነት የመሰለ ጀፎረ ቀይሰው ነው ያስቀመጡት። ስለዚህ ጀፎረ ማለት የጉራጌ ሁሉ ነገሩ ነው። ምናልባት አቻ ትርጉሙ ባይሆንም የጉራጌ አውራ መንገድ ወይም ደግሞ ባህላዊ መንደር ማለት ነው። ይሄን አውራ መንገድ ክዋኔው ብዙ ነው። መንገድ ብቻ አይደለም። ከመንገድ ያለፈ በጣም በርካታ ፋይዳዎችና በርካታ ትርጉም ያለው ነው። ስለዚህ ሲቀየስም በምክንያት ነው። ስፋቱ ተለክቶ፣ ቁመቱ ተለክቶ፣ በጉራጌ ቂጫ ወይም ደግሞ ሴራ የራሱ የሆነ የአሰራር ደንብ ስርዓት ተቀምጦለት የተቀየሰ መንደር ነው። ያ ብቻ አይደለም። በዘመናት ሂደት ያው ትውልድ ሲጨምር ቁጥር የህዝብ ቁጥር እየጨመረ ሲመጣ ደግሞ ይሄንን ጀፎረ ሊገፋ ይችላል፣ ወጣ ብሎ ሊታጠር ወይም ደግሞ እዛ ቦታ ላይ የሚያመርቱ ተክል ማሳ እንትን የሚሉ የሚተክሉ ሰዎች ዛፍ፣ ችግኝ፣ የተለያየ ነገር ሊኖሩ ይችላሉ በሚልም ጭምር ይሄንን ጀፎረ ደግሞ ተከብሮ እንዲኖር በነበረበት ለትውልድ እንዲቆይ የራሱ የሆነ ደግሞ አሰራርም ጭምር ያለው ወይም ደግሞ ቅያ የሚባል መሀል ለመሀል መለያ የሆነ ድንበሩ መለያ ድንጋይ አይነት ነገር ይሄ የሚቀመጥለት ነው። እንዳልኩሽ ተለክቶ ነው የሚቀመጥ ነው። ያንን ደግሞ በድፍረትም በማወቅም ባለማወቅም ጭምር ይህንን ጀፎረ ደግሞ ለገፋ ደግሞ ተጠያቂነት የሚያሰፍንበትን ደግሞ አሰራር ስርዓት በጆካ ቂጫ ላይ የተቀመጠለት ትልቅ ሀብታችን ነው ማለት ነው።
ጀፎረ እንግዲህ ከኛ አንጻር ጉራጌ እዚያ ከሰፈረበት ጊዜ ጀምሮ፣ ይሄ ምድር ከተፈጠረበት ጊዜ ጀምሮ ያለ ነው። ከመጀመሪያም ጀምሮ ይሄ ቦታ ላይ ለሰዎች እንደፈለገ መንቀሳቀስ እንዲችሉ፣ እንስሳት የሚግጡበት፣ ህጻናት ወጥተው የሚጫወቱበት፣ ባህላዊ የዳኝነት ስርዓቱ ራሱ በሚፈጸምበት ሰዓት እንዲህ አይነት ዛፍ ስር ነው የሚደረገው። የጆካ ሄዳችሁ አይታችሁ ከሆነ ማለት እዛ ጀፎሮ ላይ ነው። ለቅሶ ቢፈጠር ለለቅሶ ቢደረገው እዛ ጀፎሮ ላይ ነው። ሰርግ ቢፈጠር ለሰርግ ነው። ስለዚህ ይሄ ሁሉ ማህበራዊ ሁነቶች የሚፈጠሩበት የሚፈጸሙበት ጀፎረ እንደሚያስፈልግ ከኛ በፊት አያቶች ያወቁት ቦታ ነው። ስለዚህ ይሄንን ደግሞ ለቀጣይ ትውልድ ወደ ለማሻገር እንዲያመች ሰው በተፈጥሮ የራሱ የሆነ ስግብግብ ስለሆነ ይሄ እንዳይሄድ ህግ አበጅተውለታል። የጀፎረ ዳነ ተብሎ ማለት ነው። የጀፎረ ዳነ ማለት የጀፎሮ ዳኛ ማለት ነው። ስለዚህ ይሄን የሚያስተዳድሩ ሽማግሌዎች አሉ። በአካባቢ ደረጃ በጣም የታወቁ ተደማጭነት ያላቸው እነዚህ ሽማግሌዎች አንድ ሰው በሆነ ምልክት ገባ ብሎ ቢያጥር አጥሩን የሚያስፈርሱ፣ ቤት ቢሰራ ቤቱን ቤት በሚሰራበት ሰዓት በሙሉ ሰው እነሱን እያማከረ ከጀፎሮ ምን ያክል መራቅ እንዳለበት ጭምር እያማከረ የሚሰራና ምንም አይነት መዛነፍ እንዳይፈጥርበት የሚከላከሉ የሚጠብቁ የጀፎረ ዳነት ተብሎ ይሄን የዳኝነት ስርዓት የራሱ የቻለ የዳኝነት ስርዓት አለው። ከጆካ ቂጫ አንዱ የጀፎረ ሕግ ነው። ስለዚህ ይህን በመደረጉ ምክንያት ተጠብቆ እስከዛሬ የቆየውና ይሄ ህዝቡም ሲያየው በጣም አስፈላጊ እንደሆነ፣ የድሃው ሀብታም ሳይባል፣ የተማረ ያልተማረ ሳይባል ሁሉ ሰው በጋራ የሚስተናገድበት የእኩልነትም ጭምር ማረጋገጫ የሆነ ሜዳ ነው ማለት ነው። ስለዚህ አሁን እኛ መንገድ ሊሰራ ቢባል እንደው አንድ ምሳሌ ላንሳና ሶስት ወረዳ የሚያገናኝ ጌታ ጉመርና እዣ የሚያገናኝ መንገድ አለ። አሁን በክልሉ መንገዶች ባልጣን ቢሰራ ሶስት ወረዳ ሲያገናኛት አንድ ቤት አልፈረሰም። ሶስት ወረዳዎች ናቸው የሚያገናኘው ማለት ነው። ስለዚህ ጉራጌ ውስጥ መንገድ ልስራ ካል ምንም የምታፈርሰው ቤት የለም። እዚሁ ቻ ወረዳ ውስጥ፣ አሁን ያለነው ቻ ወረዳ ውስጥ ነው። የጠረቅ የዳሜ የሚባል መንገድ አለ። 15 ኪሎ ሜትር አካባቢ ነው። እዛ የዳሜ የሚባል ቦታ አንድ ከተማ አለች። የሆነ ሁለት ሱቆች ናቸው የፈረሱት። በዛ ሁሉ ገጠር ላይ ግን አንድ ቤት የፈረሰ ነገር የለም። ስለዚህ ጉራጌ ውስጥ መንገድ እንኳን ስራ ብትል አንድ ቤት የምታፈርሰው ነገር የለም። ዛሬ መንገድ በሀገራችን ስራ ከተባለ ምን ያክል ፈተና እንደሆነ ከመንገዱ ግንባታ በጀት በላይ ለቤቶቹ የሚከፈለው ነገር፣ ለካሳ የሚከፈለው ነገር ይበልጣል። ጉራጌ ውስጥ እንዲህ ነገር የለም። ገጠር ላይ ገብተህ አንድ ቤት ሳታፈርስ መንገድ የምትሰራበት ነገር አለ። ስለዚህ እነሱ ታይቷቸዋል ቀድሞም ገጠሩ ራሱ ከተማ ማድረግ እንደሚቻል። አሁን የጉራጌ ጀፎሮ ላይ መንገድ ነው የሚያስፈልገው አንድ፣ ሁለተኛ መብራት ዘርጋ ብትል ምንም የልክ ከተማ እንደምትዘረጋ መዘርጋት ትችላለህ። ውሃ ማስገባት ትችላለህ። ስለዚህ ገጠሩ ራሱ ከተማ ማድረግ ይቻላል። ምንም ነገር ሳትነካካ አስፈላጊ ነገር ከተማ ያለው ነገር በማምጣት ማድረግ የምትችልበት ነውና የጥንት አባቶቻችን ትልቅ ክብር ይገባቸው። ይህን ቀድመው አይቶ ታይቷቸው የሰሩት ነገር ስለሆነ ይሄኛው ትውልድ ደግሞ ጠብቆ ማቆየት አለበትና በጣም ትልቁ እሴታችን የምናከብርበት የምንኮራበት ነው ማለት ነው።
ፎረ የጉራጌ አባቶች አርቆ አሳቢነትና የጥበብ ችሎታቸውን ፍንትው አድርጎ የሚያሳይ የጥበብ አሻራ ሲሆን ዛሬም እንደ ትላንቱ ፕላኑ የተጠበቀ በሀገር በቀልና በፍራፍሬ ዛፎች እያሸበረቀ ተመራጭ የቱሪስት መዳረሻ ለማድረግ የተጀመረውን የገጠር ኮሪደር ፕሮጀክት እውን እንዲሆን የድርሻችን እንወጣ ስንል ተሰናበትን።